ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። በሪያድ ሷሊሒን ኪታብ በተውባ ምዕራፍ ስር የቀረበውን ረዥሙን የከዕብ ኢብኑ ማሊክ ታሪክ ብዙዎቻችን እናስታውሳለን ብዬ አስባለሁ። ከዕብ ኢብኑ ማሊክ ነቢዩ ዓለይሂ ሰላቱ ወሰላምና ሶሓቦች ለዘመቻ ወደ ተቡክ ለመሄድ ሲንቀሳቀሱ ልቡ ከነርሱ ጋር ቢሆንም እግሩ ተጎተተበትና ዛሬ ነገ እሄዳለሁ እያለ ሲዘናጋና ችላ ሲል የዘመቻው ተሳታፊዎች ርቀውት ሄዱ። ኋላ ላይ ግን በመዘግየቱና በመቅረቱ ምክንያት ውስጡ በጸጸትና በቁጭት መቃጠሉ አልቀረም። ነቢዩ ዓለይሂ ሰላቱ ወሰላምና ሶሓቦቻቸው ረዲየላሁ ዐንሁም ተቡክ ደረሱ። ነቢዩም ዓለይሂ ሰላቱ ወሰላም ሶሓቦቻቸውን መቃኘት ጀመሩ። ከመካከላቸው አንድ ጥሩ ነው ብለው የሚገምቱት ሰው የሌለ መሆኑን አስተዋሉ። ከዕብ ምን ሆኖ ነው የቀረው? በማለት ሶሓቦቻቸውን ጠየቁ። ለመልሱም አንድ ቸኳላ ሰው ወዲያውኑ ብድግ አለና የአላህ ነቢይ ሆይ፣ ጋቢውና የነጠላውን ጫፍ መመልከቱ ወይም ኩራት ነው ያስቀረው አለ። የዚህ ሰው መልስ የከዕብን ባህሪ በቅርብ ለሚያውቅ አንድ ሰሓባ አልተዋጠለትም። ወንድሙ ያለ አግባብ ሲበደል በአደባባይም በግፍ ሲወነጀል አላስችል ያለው ታላቁ ሶሓባ ሙዓዝ ኢብኑ ጀበል ራሱን መቆጣጠር ያቃተው በሚመስል መልኩ ፈጥኖ በመነሳት ያልከው ነገር ምንኛ ከፋ፣ ወላሂ ከሱ መልካም ነገር እንጂ አናውቅም በማለት ሰውየውን ሰጥ አሰኘው። ሙዓዝ ኢብኑ ጀበል ለታላቁ ነቢይ ካለው አክብሮትና ትህትና የተነሳ እርሳቸው ፊት ደፍሮ በኃይለ ቃል ከመናገር መቆጠብ ይችል ነበር። ነገር ግን ቅጥፈትን መቀበል፣ ውሸትን አይኑ እያየ ማሳለፍ ሕሊናው አልፈቀደለትም። ምንም እንኳን ወንድሙ በመቅረቱ ጥፋተኛ እንደሆነ ቢያውቅም ኩራት እንዳላስቀረው ግን አሳምሮ ያውቃል። ቢያንስ ቢያንስ ስለ ሁኔታው የጉዳዩ ባለቤት ጥፋተኛው እራሱ ቀርቦ ማስረዳት ይችላልና እስከዚያው ግን በሌለበት እንዳይበደል ስሙም እንዳይነካ ተከላከለለት፣ በሌለበት ሞገተለት፣ በእውነትም ደረሰለት። መድረስ ይለዋል እንዲህ ነው። ወዳጆቼ፣ ከሙዓዝ ድርጊት ብዙ የምንማራቸው ቁም ነገሮች አሉ። አንድ ሰው ያላግባብ ስሙ ሲጠፋና ክብሩም ሲዋረድ አሊያም ዝቅ ሲል እያየን አይቶ እንዳላየ መሆንና ዝም ማለት የጥሩ ሙስሊም ባህሪ አይደለም። መናገር ባለብን ቦታ ላይ ዝምታን ከመረጥን በደለኛና በደልን መተባበር ነው የሚሆንብን። ብንናገር ግን በዚህ አድራጎታችን በዋናነት የተከላከልነው ከሰውየው ሳይሆን ከሐቅ መሆኑን ልብ እንበል። ይህም በእርግጥ ትልቅ ጀግንነት ነው። አንዳንድ ጊዜ ግለሰቦችንም ሆኑ ቡድኖች ለማሳጣት ሆን ተብሎ ሰፊ ዘመቻ ሲደረግ እናያለን። ስማቸውን ለማጠልሸትም ያልሰሩትና ያላደረጉት ነገር ሲነገር እንሰማለን። በዚህ አይነቱ ጊዜ ሐሰትን ለመጋፈጥ ቁርጥ ውሳኔ ማድረግ ይኖርብናል። መረጃው ያልደረሳቸውንም ለማሳወቅ ጊዜ ሊኖረን ይገባል። ለዲኑ የሚሮጥ፣ ለልማትና ለሰላም የሚታገል፣ ለአንድነትና ለጥንካሬ የሚተጋ፣ በአጠቃላይ መልካም ሐሳብ በልቡ ይዞ የሚንቀሳቀስ ሰው ስሙ ሲጠፋ ካየን እኛም እንደ ሙዓዝ እንሆን። ስለሱ መልካም ነገርን ብቻ ነው የምናውቀው፣ ክፋት የሌለበት ሰው ነው እንበል። ሙስሊም እህታችን ባልፈጸመችው ነገር ስሟ ሲጠፋ እያየን ዝም የምንል ከሆነ በእርግጥ ተሳስተናል። ሙስሊም ወንድማችን በሌለው ባህሪ ሲታማ እየሰማን የምናልፍ ከሆነ በእርግጥ አጥፍተናል። በሐቅ ጉዳይ ላይ ፍራቻችን ከአላህ ብቻ ይሁን። ከእውነት አንጻርም ይሉኝታ አይያዘን። እሱ የዚህ አይነት ሐሳብም ሆነ ዓላማ የለውም፣ እሷ እንደዚያ አይደለችም፣ ይህ የእሱ ባህሪ አይደለም በማለት እንከላከል። እኛ ሙስሊሞች ወንድማማቾች እንደመሆናችን የወንድሞቻችን ወይም የእህቶቻችን ስም ሐሰተኞች ሊያጠፉት ሲሞክሩ ተሟግተን ሐቁን ለማንገስ መረባረብ ይኖርብናል። ወደፊት እንጂ ወደ ኋላ የማይነፍሰው የጊዜ ነፋስ ከቀደሙን ጋር ወስዶ ሳይቀላቅለን በነበር መዝገብም ሳያሰፍረን ለራሳችንም ሆነ ለሌላው መትረፍ የግድ ይላል። መድከም መሮጣችን ነበሩ ተብለው ከሚዘጋባቸው ሳይሆን አሉ ሕያው ናቸው ከሚሰኙት ተርታ ይሆን ዘንድ የዘወትር ሥራና ጥረት ያስፈልገናል። ሥራ በዱንያም ሆነ በአኺራ በሰዎች መካከል ልዩነትን ፈጣሪ ነውና። እስቲ በደንብ እንስማ፣ በደንብ ስሙኝ ይላሉ አንዳንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ሶሓቦቻቸውን ሲመክሩ። ሰምተናል ብለን አንከራከር፣ በደንብ እንስማ። በደንብ ብንሰማ ኑሮ ከሁሉም ነገር በላይ የእስልምናንና የሙስሊሙን ጉዳይ እናስቀድም ነበር። ለአንድነታችን እንጨነቅ ነበር። በተለያዩ አንጃዎች ባልተከፋፈልን ነበር። ለስሜታችን አንሞግትም ነበር። የጎሪጥ አንተያይም ነበር። አንዳችን በሌላው መጎዳት አንስቅም ነበር። በደንብ ብንሰማማ ኑሮ በዲናችን ኩሩ፣ ሂጃባችን ሙሉ፣ ሐያአችን ጥሩ ይሆን ነበር። ሂጃባችን የተቆረጠው፣ የተወጠረው፣ የተጣበቀው በደንብ ስላልሰማን ነው። በደንብ ብንሰማ ከሐይድ እንደ ጠራን ወደ ሶላት እንፈጥን ነበር። ቀዳ ያለብንን ጾም ወዲያው እንመልስ ነበር። ሱብሒ ለመነሳትም አይጫጫነንም ነበር። በደንብ ሳንሰማ ስንቀር ምን እንሆናለን መሰላችሁ? አዛን መውጣቱን እየሰማን ኑ ወደ ሰላት እየተባለ ወደ ሌላ ጉዳይ እናቀናለን። ከአላህ ጉዳይም ጉዳያችንን እናስቀድማለን። መስጊድ ዘግይተን እንገባለን፣ ፈጥነንም እንወጣለን። ኢሻ ሳንሰግድ እንተኛለን። ሱብሒ አንነሳም፣ እንተኛለን። አላህ አይወደውም ተው ስንባል እንኳን አንቀበልም። ወደ ሐቅ ተመለስ ተብለን ብንለመን እሺ አንልም። በደንብ ሳንሰማ ስንቀር ለወላጆቻችን በአግባቡ አንታዘዝም። ታላላቆቻችንን አናከብርም። ዝምድናዎቻችንን አንቀጥልም። ስለ ስራችን ሐላል ሐራምነት አንጨነቅም። ምን ችግር አለው እያልን ወንጀል እንሰራለን። ሐላል ሐራምነታቸው ያልተለየ አጠራጣሪ ነገሮችን እንደዋዛ እንዳፈራለን። በደንብ አልሰማንም። በደንብ ብንሰማማ ኑሮ በሰራነው ኃጢአት ወደ አላህ እናለቅሳለን እንጂ አንስቅም ነበር።
የሙስሊሙን ሐቅ እንጠብቅ ነበር። ሰላምታ ሳንሰጣጥ አንተላለፍም ነበር። የታመመውን እንዘይር፣ የሞተውን እንሸኝ ነበር። ከሙስሊም ግብዣ አንቀርም ነበር። ወደ አላህ ስብሓንሁ ወተዓላ መንገድ እንጣራ፣ ዳዕዋ እናደርግ ነበር። ስንነግድ አንዋሽም ነበር። ሪባ ወይም ወለድ መገበያያ አካባቢ ድርሽ አንልም ነበር። የተውበት በር ክፍት ሆኖ ሳለ ቆይ ነገ አንልም ነበር። የሰሙትማ ግዴታዎቻቸውን በአግባቡ ተወጥተዋል። ሱናዎችን ጠራርገው ሰርተዋል። አላህ ስብሓንሁ ወተዓላ በሚወዳቸው ነገሮች ላይ ፈጥነው ተገኝተዋል። ለዚህ ዲን የቻሉትን ያህል አስተዋጽኦ አበርክተዋል። በደንብ የሰሙት እነ ቢላል፣ እነ ሱመያ፣ እነ ያሲር፣ እነ ኸባብ ናቸው። በብርቱ ቅጣት በአላህ መንገድ ተፈትነው ዝንፍ አላሉ ካቋማቸው። በደንብ የሰሙት ለዚህ ዲን ዋጋ ከፍለዋል። ታስረዋል፣ ተርበዋል፣ ተሰደዋል፣ ተንገላትተዋል፣ ደህይተዋል፣ ታመዋል፣ ቆስለዋል፣ ደምተዋል። ሙሉ ንብረታቸውን ለአላህ መንገድ ሰጥተዋል። የሚወዷትን ነፍስ ሰውተዋል። በደንብ የሰሙት ምድርን ሳይለቁ እዚሁ እያሉ የጀነት እንደሆኑ ተበስሯል። ስራቸው አላህ ስብሓነሁ ወተዓላ ተቀባይነት እንዳገኘ ተነግሯቸዋል። አላህ ወዷቸዋል። እነርሱም ባገኙት ምንዳ ተደስተዋል። በደንብ የሰሙት እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊይ፣ እነ ዓብዱራሕማን፣ እነ ዙበይር፣ እነ ሰዓድ፣ እነ ሰዒድ፣ እነ ጠልሓ ናቸው። በደንብ የሰሙት ሶሓቦች ወደ ፍልሚያ ሜዳ ሲሮጡ በእጃቸው የያዙትን የቴምር ፍሬ እንኳን ለመጨረስ አልታገሱም። ቆስለናል፣ ደምተናልና እረፍት ያስፈልገናል አላሉም። ወቅቱ ሐሩር ነውና ዘመቻው ለሌላ ጊዜ ይተላለፍልን ብለው አልተከራከሩም። የሰሙ ሰዎች ትዕዛዙ እስኪደገምላቸው አልጠበቁም። ቆሙ ሲባሉ ቆሙ፣ ተነሱ ሲባሉ ተነሱ፣ ስሩ ሲባሉ ሰሩ፣ ተዉ ሲባሉ ተዉ። በደንብ የሰሙት ሶሓቦች ኢስላምን ለመከላከል ከፊት ነበሩ። በድር ላይ የሐምዛ ተጋድሎ ይነገራል። ኡሑድ ላይ የጦልሓ ተወርዋሪነት ይተረካል። አልአሕዛብ ላይ የዓሊይ ደጀንነት ይወሳል። ሙዕተ ላይ የጃዕፈር ትንግርት ይዘከራል። የርሙክ ላይ የአልኸንሳ ልጆች ውሎ ይተረካል። እነርሱ በእርግጥም በደንብ ሰምተዋል። አድርጉ የተባሉትን አድርገዋል። ተከልከሉ የተባሉትን ተከልክለዋል። ሙስሊም በሰማውና በታዘዘው ልክ ነው ስኬቱ። በደንብ የሰሙት ሁሌም ስኬት አላቸው። በሁለቱም ዓለም የበላይ ናቸው። ሰምተው የታዘዙት የጀነት ናቸው። ሰምተናል አንበል፣ አልሰማንም። እስቲ ለአፍታም ቢሆን ቁርአን የሚለውን በደንብ እንስማ። መልእክተኛ ዓለይሂ ሰላቱ ወሰላም የሚሉትን በደንብ እናድምጥ። ስንጠራ እናንተ ያመናችሁ ሆይ ስንባል ጆሮ እንስጥ፣ እናዳምጥ፣ እናትኩር። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.